ሰለፍ ምንድን ነው ልዩነታቸው? አብራሩልኝ። ራቅ አድርጉት ነው መሰለኝ።
ትልቁ ችግራችን አሁንም በስም ጉዳይ ነው የምንጨቃጨቀው፣ በተግባር ሳይሆን ማለት ነው። ማነው ስምህ? ሁሴን ነው እሱ ስሙ። ዓሊ ብንለውስ ቅር ይላቸዋል? ይጎዳዋል? ሁሴን ማለት ጥሩ ሰው ማለት ነው። ሁስን ከሚለው ነው የመጣው። የስም ጉዳይ ብዙ ጊዜ የመነታረኪያ ሰበብ ሆኗል። ስም ጥሩ ስም ለመጥፎ ዓላማ ከተገለገሉት ለመልካም ዓላማ ከሆነ ችግር የለውም። ሱኒይ ማለት ሱናን የሚከተል ማለት ነው። ሱና ደግሞ ምን እንደሆነ ግልጽ ነው። الهدي الذي كان عليه النبي صلى الله عليه وسلم وأصحابه والخلفاء الراشدون وأئمة الهدى። ነቢዩ صلى الله عليه وسلم የነበሩበት መርህ ነው። هي ما أنا عليه وأصحابي ብለው ገልጸዋል። ይህንን ያመነና የተከተለ ሁሉ ሱንይ ነው። አንተ ወደድከው ጠላኸው አይጎዳውም። ደገፍከው ተቃወምከው አይጎዳውም፣ መንገዱ ላይ እስካለ ድረስ ማለት ነው። ሰለፊ የሚለው ቃል በብዛት አገልግሎት ላይ የዋለው ቅርብ ጊዜ ነው። በብዛት ጭራሽ የለም እያልኩ አይደለም። ምክንያትም አለው። የኸለፍ ወይም ከኋላ የመጡት ትውልዶች አስተሳሰብ በብዛት ተስፋፍቶ ቢድዓዎች እየተሰሩ ሲስተዋል ከዛ የሚርቁ ሰዎች እኛ አላ ነህጅ ሰለፍ ነን፣ የሰለፍን መንገድ ተከታይ ነን የሚል ለራሳቸው ሰጡ። ሰለፍ ማለት በቋንቋ ደረጃ ኩሉ መን ተቀደመከ ሚን አባኢከ ቢልፈድል እንዲህ ብሎ ነው የሚያስቀምጠው ሙዕጀም አልወሲጥ ላይ። ከአንተ በፊት የነበሩ አባቶች በቁም ነገር የሚቀድሙ ከሆነ ሰለፍ ይባላሉ። ይሄ ሉገዊየን ነው። በዑለማዎች እስጢላህ ደግሞ ሰለፍ ማለት هم الصحابة والتابعون وأئمة الهدى من أصحاب القرون الثلاثة المفضلة። ሰሓቦች፣ ታቢዖችና እነሱን የተከተሉ የሶስቱ ምዕተ ዓመታት ወይም ክፍለ ዘመናት ሊቃውንቶች ሰለፍ ይባላሉ። እያንዳንዳቸው በመሳኢልና በፍሩዕ ደረጃ ተስማምተዋል ማለት አይደለም። ሰሓባም ላይ ኺላፍ አለ በአሕካም ደረጃ። ዑመር አንድ ፈትዋ ያደርጋል፣ ኢብን መስዑድ ሌላ ያደርጋል። ነገር ግን ጉዟቸው አንድ ነው። ቁርአኑን ሱናውን በማክበር ላይ፣ በመከተል ላይ፣ አኺራን በመፈለግ ላይ፣ የነቢዩ ስ ሰለም መንገድ በመከተል ላይ አንድ ስለሆኑ ሰለፍ ተብለዋል። እነሱን የሚከተል ሰው ሰለፍይ ነኝ ብሎ ቢልም ችግር የለውም። ስለዚህ ሁለቱ ቃላቶች በቃል ይለዩ እንጂ አድራሻቸው አንድ ነው ማለት ነው። ይህን እንዲህ ካልኩ በኋላ ይህንኑ መልካም ስም ሱኒም በለው ሰለፊም በለው ሐታ ሻፊዒና ሐነፊ የሚለውን ስም ለመጥፎ ከተገለገለው፣ ማለት ለልዩነት ማራገቢያ፣ ሌላውን ለመፈረጅ፣ ለመውገዝ ከተጠቀመው መጥፎ ይሆናል። ሐዲስ ነው የማመጣላችሁ። ሰሒሕ ውስጥ ያለ ሐዲስ ነው፣ ቡኻሪ አለ። ምንድን ነው የሚለው? አንድ ተጫዋች የሆነ ሰሓቢ ሙሃጅር ነበር። የሆነ የአንድ አንሷሮች ኸዳም ውሃ ሲቀዳ እዛ ላይ ከኋላ ቸብ አረገው፣ ድንገት ነካው። كسع رجل من المهاجرين رجلا من الأنصار ይላል። ያኛው ደግሞ ተቆጣ። ጉዳዩ ቀላል ነበራል። ተቆጣና ለምን ትመታኛለህ ብሎ ጓደኛው ጋር በመፋጠጥ ፋንታ ምን አለ? يا للأنصار አለ፣ የአንሷሮች አለ አለ። ሀጋ ለየ ማለት አይደል? ያኛው ደግሞ እንደኔስ ቡድን አለኝ አለ እንዲህ ብሎ يا للمهاجرين አለ። ነብዩ صلى الله عليه وسلم ምን አሉ? أبدعوى الجاهلية وأنا بين أظهركم አሉ። እኔ መካከላችሁ እያለሁ የጃሂልያን ጥሪ ማሰማት ጀመራችሁ አሉ። ሙሃጅርና አንሳር እኮ ጃሂልያ አይደለም፣ የቁርአን ወስፍ ነው ለነሱ የተሰጠ የክብር ወስፍ ነው አይደል? للفقراء المهاجرين الذين أخرجوا من ديارهم يبتغون فضلا من الله ورضوانا وينصرون الله ورسوله። ሙሃጅር አንሳር በቁርአን ተደጋጋሚ ነው የተወደሰው አይደል? ግን አሁን ላልሆነ ዓላማ ተጠቀመው ሰውየው። አንሳር የሚል ስም አንስቶ ሙእሚኖችን ሀጋ ለይቶ ለማጋጨት ፈለገ። የግል ችግር ነው እንግዲህ። ያኛውም ደግሞ ቀልደኛ ስለሆነ ዝም ብሎ ከኋላ አንዳንድ ጊዜ ጓደኛህን እንቅ አታረገውም፣ ዞር ብለህ ያንተ መሆኑን ስታቅ ትስቅበታለህ እንጂ ቦክስ። ይሄ አሁን ሰለፍይም በለው ሱፊይም በለው ለፊርቃነት፣ ለጸብ መነሻ፣ ለቅራኔ ሙእሚኖችን ወሕዳቸውን ለማጥፋት የሚጠቀመው ከሆነ እናወግዘዋለን። ስሙንም ማዕናውንም ሳይሆን የምናወግዘው አገልግሎትን ነው። አልሆነ ስራ ላይ ውሏል። ገባችሁ? ይሄ ሊታወቅ ይገባል። ሰለፍን መከተል አላህ ያሳካለት ሰው ምንኛ ታድሏል። ማን ይጠላዋል? ሰለፍይነት እንደው መፈክር ሳይሆን ተግባር ቢሆን እውቀት ቢሆን ጧት ጀምሬ ሳወራ የቆየሁትም ይሄንን ነው። ባካችሁ ዒልም ቅሩ እስቲ። ማር ቁረጡ እያልኳችሁ አልነበር? አዎ፣ ምን ፈርታችሁ አትተው ማር ቁረጡ ስለ የቆየሁት ለዚህ ነው። ይሄ ማዕና ልነግራችሁ ፈልጌ ነው። እና ሰለፍይነት ችግር አይደለም። ሐታ ሱፊ ማለት መነሻው ሲነሳ አላማው ለጥሩ ነገር ነው የተነሱት። በዚህ በአባስዮችና ኡመዊዮች ዘመን ዱንያ በጣም እየተከፈተ ሲመጣ ሪዝቅ ሲበዛ ሰው ወደ ለሁ ገባ፣ ወደ ጨዋታ፣ ወደ መዝናናት፣ ወደ ምኑ። ዱንያ ስትመጣ ሁሉ ጊዜ እንደዚህ ነው። ولو بسط الله الرزق لعباده لبغوا في الأرض ይላል አይደል? ምቾት ሲመጣ አንዳንድ ዙሃዶችና ሷሊሖች ከዛ ራሳቸውን ራቅ አድርገው ወዕዝና ዙህድ ላይ ረቃኢቅ ላይ አተኮሩ፣ ዒባዳ ላይ ጁሁድ አደረጉ እና በዱንያ ቅንጦትም ላይ ብዙ አያተኩሩም። አብዛኛውን የሚለብሱት ሱፍ ነበርና ሱፍ የሚል ስም ተሰጣቸው በቀላሉ። በስመ ሱፊ እነ አብዱልቃድር አልጂላኒ አሉ፣ عباد الله الصالحون፣ እነ ጁነይድ ብን ሙሐመድ አልበግዳዲ አሉ፣ እነ ሓሪት ብን አሰድ አልሙሐሲቢ አሉ፣ እነ ብሽር አልሓፊ አሉ። ዘሀቢ ሲየሩ አዕላም ኑበላ ላይ بشر الحافي بشر الخير وبشر المريسي بشر الشر ይላሉ። ብሽር የሚባሉ ሰዎች ስለነበሩ አንደኛው የሙዕተዚላ መሪ ነው፣ አንደኛው ደግሞ من الزهاد ነው። ይሄን አላማ ይዞ እየሄደ እያለ በኋላ ግን ቅድም እንዳልኳቸው ገሪባና ፉቅራ አላልኳቸው መስመሩን የለቀቀ ሌላ አካል ገባና ባንዲራዋን ተሸከመ። አህባሽ መጣና ሱፊ ነኝ፣ ወላሂ አይደለህም። እኛ የምናውቃቸው ሱፊዎች ሰው ሊያከፍሩ ቆርጦ ስለ ሰው መናገር የማይፈልጉ ናቸው። ዚክር ላይ፣ ዙህድ ላይ፣ ቅያመ ሌይል ላይ የነ አንይን ኩቱቦች እኔ አንዱን አሳትም ያለሁኝ አነጅሙል ሙኒር በእኔ ተሕቂቅ ታትሟል። ፈታዋ ለአኒ በዶክተር ጀላን ታትሟል። አሁን ልቅ ሙጀለድ አሁን በእጃቸው አለ ማየት የፈለጋችሁ አንጠላቸውም እኛ እነ ሙፍቲ ዳውድ፣ ጀማል አልአኒ እነዚህን على الرأس والعين ነው። የወደደ ይውደድ የጠላ ይጥላ፣ ሐቂቃው ይሄ ስለሆነ ማለት ነው። ኸጣ አላቸው። አዎ ሰዎች ናቸው፣ ሊስቱ ይችላሉ። ያ يعترض عليه ማንኛውም ኪታብ ስገባ واعترض وأجيب واعترض ዒልምን ሙማረሳ የሚያደርግ ሰው አይጨነቅም። ይሄን ያህል الخطأ والصواب طبيعة الإنسان ይሄ ነው። ይህንን ነገር ያስረዘምኩት ያው ጉዳዩ ሙተሸዒብ ስለሆነ ነው፣ ቀንዘሉ የበዛ ስለሆነ ነው። እና ይሄ አይደለም ችግራችን። ችግራችን ሶላት አይሰግድም፣ አረንጓዴዋ ማስቲካ ያዘወትራል፣ አርሽ አድሬ መጣሁ አለኝ አንዱ። ለእኔ እኮ ነው እየቀለደ ነው። አጀብ ጦምህን አድረሃል እንጂ አልኩት። ነብዩ እንኳ ተጋብዘው ሂደው ምግብ አልቀረበላቸውም። ሰላት ስገድ እንዲህ አድርግ ነው የተባሉት። እዛ መንደር የለም። አንተ ደግሞ ያለ ግብዣ ሾልከህ ሂደህ እዛ ነው ተንገላተህ መጥተሃልኝ እዛ ድረስ ሄደህ ቀለድኩበት። እንደዚህ አይነቱ ትርኪ ምርኪ ነው እኛ የምንቃወመው እንጂ መሰረታዊ የሆነ አሲል የሆነ ቁርአንና ሱና የሚመሰክርለት ነገር ያልፋል።
السلام عليكم። أصول الثلاثة كتاب.